ሕግ የሚጠይቀውን ሁሉ ነገር ማድረግ ትፈልጋላችሁ? አምላክን በፍጹም ልብ ውደድ፣ ባልንጀራን በፍጹም ልብ። ነቢያት የጠየቁትን ሁሉ ማድረግ ትፈልጋላችሁ? አዎ፣ ቀላል ነው። አምላክን በፍጹም ልብ ውደድ፣ ባልንጀራን በፍጹም ልብ ውደድ። ሕግም ነቢያትም የተጠቀለሉበት የፍቅር ቋንቋ ነው። እግዚአብሔርን የምናመልክበት motive ኣችን፣ ወንጌልን የምንሰብክበት፣ ለድሆችም የምንሰጥበት የመጀመሪያው motive ኣችን ፍቅር ነው። ፍቅር ግን ከሌለኝ ከንቱ ነኝ። ሚዛናዊ ህይወት ወይንም የሚዛን ያለህ በሚል እና በዚህ በዘመናችን የቤተ ክርስቲያን ትልቁ ተግዳሮት፣ የውስጥ ተግዳሮት ተነጋግረናል። ያስተምሮ ዝመት አለ፣ ያስተምሮ ዝንፈት አለ፣ ወይንም ደግሞ ያስተምሮ ወደ አንድ ጥግ የመሄድ ነገር አለ እና ለዚህ መፍትሄው ደግሞ ብለን ያሰብነው ሚዛናዊነት ነው ብለን አስበናል። በቤተ ክርስቲያናችን ላለው ችግር መፍትሄው ሚዛን መጠበቅ ነው በሚል ስለ ሚዛን አብረን እየተማርን ነው። ይህንን ሚዛን በአንድ ቤት ብናስመስለው፣ እንደ አንድ ቤት ቢሆን መሰረቱ በቃሉና በመንፈሱ ላይ የተመሰረተ መሆን አለበት። ምክንያቱም ምናምነውም ልምምዳችንም እምነታችንም የወጣው ከየት ነው? ከቅዱስ ቃሉ ነው። እና በቤተ ክርስቲያን የሚደረገው ነገር ሁሉ መሰረቱ እንደ እግዚአብሔር ቃል መሆን አለበት ብለን ተነጋግረናል። እንደ እግዚአብሔር መንፈስ። ከዛ ጣራው መደምደሚያው አምልኮ ነው እያየን ያለ ነው። ሁሉም ነገር ለእግዚአብሔር አብ ክብር እንዲሆን ነው። ግን በመካከል ደግሞ ቤቱን ያቆሙ ሶስት ምሰሶዎች ብናያቸው፣ የመጀመሪያው ምሰሶ ህብረት ነው፣ ባለፈው ያየነው። መሀል ላይ ያለው ደግሞ እድገት ነው። Then ዛሬ አብረን የምናየው ተልኮ ነው፣ mission ነው፣ እንደ ቤት ብናየው ማለት ነው። ስለዚህ መሰረታችን በእግዚአብሔር ቃል ላይ ነው። Ultimate goal ኣችን እግዚአብሔር አምላክን ለማምለክ ነው እና ወደ እግዚአብሔር እናድጋለን፣ እርስ በርስ ህብረት እናደርጋለን። ከዓለም ጋር ባለን ነገር ደግሞ mission ን ይዘን እንሄዳለን ማለት ነው። እና ዛሬ ሚዛኑን የጠበቀ ተልኮ ከነዚህ ከአራቱ አብረን የምናየው mission ን ነው። ስለዚህ ዛሬ ታላቁ በ Bible ውስጥ the two greats የሚባሉ ናቸው። ታላቅ የሚባሉ ታላቁ ትእዛዝ፣ ታላቁ ተልኮ። ታላቁ ትእዛዝ አብረን ማርቆስ 12:28። ኢየሱስም መልሶ እንዲህ አለው ለዚህ ለሕግ ባለሙያ፣ ከትእዛዛት ሁሉ ፊተኛይቱ እስራኤል ሆይ ስማ፣ ጌታ አምላካችን አንድ ጌታ ነው። አንተም በፍጹም ልብህ፣ በፍጹም ነፍስህ፣ በፍጹም ሐሳብህ፣ በፍጹም ኃይልህ ጌታ አምላክህን ውደድ የምትል ናት። ፊተኛይቱም ትእዛዝ ይህች ናት። ሁለተኛይቱም ባልንጀራህን እንደ ራስህ ውደድ የምትል እሷን የምትመስል ይህች ናት። ከነዚህ የምትበልጥ ሌላ ትእዛዝ የለም። ሕጉም ነቢያቱም በዚህ ተፈጽመዋል። በአጭር ቃል ክርስትና ምንድን ነው ተብለን ብናይ ኢየሱስ ክርስቶስ ሲጠየቅ ነው። ከሕግ ሁሉ የመጀመሪያው ትእዛዝ ምንድን ነው ሲባል ኢየሱስ ክርስቶስ በብሉይ ኪዳን የነበሩትን ትእዛዝ ሁሉ በሁለት ትእዛዝ ነው summarize ያደረገው ማለት ነው። በሁለት ትእዛዝ፣ አንደኛው እግዚአብሔር አምላክህን በፍጹም ሐሳብህ፣ በፍጹም ልብህ፣ በፍጹም ኃይልህ፣ በፍጹም ምንድን ነው አንዱ ነፍስህ ውደድ የምትል እቺ የመጀመሪያው ትእዛዝ ናት አለ። ሁለተኛይቱም ደግሞ እችን የምትመስል ናት። ባልንጀራህን፣ አንዳንዱ ክፍል ደስ ይላል፣ እንደ ራስህ ውደድ። ሌላው ክፍል ደግሞ ባልንጀራህን እንደምን? እንደ ነፍስህ ውደድ የምትል ናት። እና ጌታ ኢየሱስ ሲጠየቅ ምንድን ነው የክርስትና ትምህርት ወይንም ደግሞ የመጽሐፍ ቅዱስ ትምህርት ምንድን ነው? በብሉይ ኪዳን የነበረው ሁለት ነገር ነው። እግዚአብሔርን ውደድ፣ ባልንጀራህን ውደድ። በአንድ ቃል እንዳውም ጠቅልል ብትሉ ፍቅር ነው። እግዚአብሔርን አፍቅር፣ ባልንጀራህን አፍቅር። በቃ ክርስትና ምንድን ነው ቢባል ፍቅር ነው። እግዚአብሔርን መውደድ፣ በፍጹም ሁለንተናዊ ነገር መውደድ፣ ባልንጀራን እንደ ራስ መውደድ። ይሄ ታላቁ ትእዛዝ ነው። ጌታ ራሱ የሰጠው ትእዛዝ ነው። ታላቁ ትእዛዝ እንድንኖር ተልእኳችንም ከፍቅር የመነጨ ነው። ለሰዎች ወንጌል ይዘን የምንሄደው ከፍቅር የተነሳ ነው። እግዚአብሔርን የምናመልክበት motive ኣችን፣ ወንጌልን የምንሰብክበት፣ ለድሆችም የምንሰጥበት የመጀመሪያው motive ኣችን ፍቅር ነው። ፍቅር ግን ከሌለኝ ከንቱ ነኝ። ስጋዬን እንኳን ለመስዋዕት እንኳን ብሰጥ፣ በመላእክትና በሰው ልሳን ብናገር፣ ለድሆች ያለኝን ሁሉ አካፍዬ እንኳን ብሰጥ ፍቅር ከሌለኝ ከንቱ ነኝ። እንዴ ፍቅር ሳይኖር ራስን አሳልፎ መስጠት ይቻላል እንዴ?
አዎ ይቻላል። መጽሐፉ ብሎናላ። የሰጠ ሁሉ አፈቀረ ባይባልም ያፈቀረ ሁሉ ግን ይሰጣል። አይደለም? የፍቅር መገለጫው መስጠት ነው፣ መስጠት ነው። ግን አንዳንድ ሰዎች በተለያየ motive ልንሰጥ እንችላለን። ሰው ሁሉ ሲሰጥ አይታችሁ እኔ ካልሰጠው ደግሞ ምን እባላለሁ ብላችሁ፣ ስሜ ይጠፋል ብላችሁ የምትሰጡ አላችሁ አይደለም? ከእንደዚህ አይነት ነገር የምንሰጥ አለን። ግን ፍቅርን ያወቅነው በክርስቶስ ኢየሱስ ነው። ማለት እግዚአብሔር ዓለምን ሁሉ ወዷልና ምን አደረገ? አንድ ልጁን ሰጠ፣ ሰጠ። ፍቅር የእግዚአብሔር ቋንቋ ነው። እግዚአብሔር ቋንቋ ነው። እግዚአብሔር የሰው ልጆች ያለውን ትልቁን ፍቅር የገለጸበት በምን በማድረግ ነው? አንድ ልጅያውን በመስጠት ነው። ስለዚህ ታላቁን ትእዛዝ መኖር ይጠበቅብናል። ታላቁን ተልእኮ ሚዛናዊ እናርግ። ወንጌል እንዴት ነው መስበክ ያለብን? ሰዎችን እንዴት ነው መድረስ ያለብን? ዓላማችን ምንድን ነው ካልን ታላቁን ትእዛዝ መኖር ነው። ምን ማለት ነው? አምላካችንን ማክበር፣ መውደድ፣ የፍቅራችን ደግሞ መግለጫ ዛሬ እንዳደረግነው ማምለክ ነው አይደለም? ከዛ ደግሞ ባልንጀራችንን እንደ ራሳችን መውደድ። እነዚህ ሁለቱ ናቸው። ታላቁን ትእዛዝ መኖር ፊተኛይቱና ሁለተኛይቱ ብሎታል። ፊተኛይቱ አምላክን በሁለንተና ውደድ ምትልናት። ሁለተኛይቱ ደግሞ ባልንጀራህን እንደ ራስህ ውደድ። አምላክን በሁለንተና መውደድ፣ ባልንጀራን እንደ ነፍስ መውደድ። አምላካችን እንዴት ነው መውደድ ያለብን? ግልጽ አድርጎታል፣ መጽሐፍ ቅዱስ አስቀምጦታል። ጌታ ራሱ ነው የተናገረው። አምላክን በሁለንተና ውደድ። ከትእዛዝ ሁሉ ፊተኛይቱ እስራኤል ሆይ ስማ፣ ጌታ አምላካችን ስንት ነው? አንድ ጌታ ነው። አንተም በፍጹም ልብህ፣ በፍጹም ነፍስህ፣ በፍጹም ሐሳብህ፣ በፍጹም ኃይልህ ጌታ አምላክህን ውደድ። በቃ undivided የሆነ ፍቅር ነው። ምንም ያልተከፋፈለ፣ ሙሉ ለሙሉ ለእግዚአብሔር የሆነ። ምክንያቱም ሁለንተናህን ያመጣው ማን ነው? እሱ ነው። ካለመኖር ወደ መኖር ያመጣን ማን ነው? እሱ ነው። የሰራን እንደ ሰውም በእናቶቻችን ማህፀን የሰራን ማን ነው? እሱ ነው። ያበጀን እሱ ነው። ስለዚህ ለእሱ ለአምላክህ ምንም የምታስቀረው ነገር የለም። Emotionally ቢሆን፣ spiritually፣ mentally፣ physically ቢሆን ባለህ ነገር ሁሉ አምላክህን ውደድ። እግዚአብሔር ደግሞ አንድ ነው፣ ብቸኛ አምላክ ነው። ባለፈው እንዳየነው ደግሞ ፍቅረኛ አምላክ ነው። የሚወደድ አምላክ ነው። የሚወድ አምላክ ነው። ሁለተኛይቱ ደግሞ እሷን የምትመስል ናት። ባልንጀራህን እንደ ነፍስህ ውደድ። Wow! ጌታን ስንወድ ራሳችን እንወዳለን። ራስን መውደድ ራስን ማምለክ ነው ክፉ። በጣም የ selfish የሚባለው ነገር ራስን መውደድ ራስን እስከ ማምለክ የሆሊውድ አይነት spirit ውስጥ ግቡ ማለት አይደለም። ግን ይሄ ሰውዬ እዚህ ፊታችሁ የቆመው አምላክ የሞተለት ሰው ነው። እግዚአብሔር የወደደው ሰው ነው። እና እግዚአብሔር እንዲህ አድርጎ ከወደደን እርስ በርሳችንማ እንዴት አንዋደድም ይላል። ራሳችንን መውደድ በልኩ እንደ ሰው መውደድ ጥሩ ነው። ለእውነቱማ ራሳችንን ካልወደድን ሰውን አንወድም እኮ። እንወዳለን እንዴ? ራሳችንን ካልወደድን ሰውን አንወድም። ስለዚህ እስራኤል ሆይ ስማ፣ ጌታ አምላክ አንድ። የመጀመሪያው አምላክህን ውደድ፣ ሁለተኛው ባልንጀራህን ውደድ። እዚህ ላይ application ኑ አንደኛ ዮሐንስ 3:16 ላይ እርሱ ስለ እኛ ነፍሱን አሳልፎ ሰጥቷልና በዚህ ፍቅርን አውቀናል፣ እኛም ስለ ወንድሞቻችን ነፍሳችን አሳልፈን እንድንሰጥ ይገባል። ታላቁ ትእዛዝ ነው። ይሄ አስፈላጊ ነው። The Great Commandment የሚባል ጌታም የተናገረው ነው። ከዚህ ሌላ የለም። የሚገርማችሁ ሕግም ነቢያትም በዚህ ምን ሆነዋል? ተጠቃልለዋል። ሕግ የሚጠይቀውን ሁሉ ነገር ማድረግ ትፈልጋላችሁ? አምላክን በፍጹም ልብ ውደድ፣ ባልንጀራን በፍጹም ልብ ውደድ። ነቢያት የጠየቁትን ሁሉ ማድረግ ትፈልጋላችሁ? አዎ፣ ቀላል ነው። አምላክን በፍጹም ልብ ውደድ፣ ባልንጀራን በፍጹም ልብ ውደድ። ጌታ ነው የተናገረው። ሕግም ነቢያትም የተጠቀለሉበት የፍቅር ቋንቋ ነው። እግዚአብሔር የሰጣቸው ትእዛዝ ከሙሴ ጀምሮ የተቀበሉት፣ በነቢያት በሕግጋት የተቀበሉትን ክርስቶስ ኢየሱስ በፍቅር ለውጦታል። ሕግም ነቢያትም በዚህ ተጠቃለዋል። አምላክህን ከወደድክ፣ ባልንጀራህን ከወደድክ ሕግን ፈጽመሃል፣ የነቢያትን ቃል አክብረሃል። የሚገርም ነው። በጣም ክርስትናን simple አድርጎ ያቀረበልን አምላክ ነው። ስለዚህ ታላቁ ትእዛዝ ሊከበር ይገባዋል ነው። እዚህም ስንመጣ ማለት ነው። እና እውነቱ ደግሞ እግዚአብሔርን የወደድነውን ያህል ባልንጀራችንን እናደርጋለን፣ እንወዳለን አይደለም? እግዚአብሔርን የወደድነውን ያህል የፍቅራችን መጠን ለእግዚአብሔር ትልቅ ከሆነ ራሳችንን ለሰዎች፣ ሰዎችንም ወደኛ በምሕረትና በይቅርታ እንሞላለን። እግዚአብሔር ምን ያህል ይቅር አለኝ ብዬ ስጠይቅ መስቀሉን አሳይቶ እንደሚናገረው እሱ ነፍሱን አሳልፎ ለእኛ ሰጥቷል። የሚቸግረን እኮ እውነቱን ከተረዳን፣ እግዚአብሔር ምን ያህል ይቅር አለን ብለን ካሰብን፣ የይቅርታው መጠን አእምሯችን ላይ ከገባን ለሰዎች ይቅርታ ማድረግ አይከብደንም። እውነቱ ነው። እውነቱ ይሄ ነው። ካለማስተዋል ይሆናል፣ ካለመረዳት ይሆናል። የእግዚአብሔርን ምሕረትና ቸርነት በቅጡ ካለመረዳት ይመስለኛል እንጂ እግዚአብሔር ምን ያህል ይቅር ያለን አንድ ልጁን እስኪሰጥ ድረስ። ስለዚህ ተልኳችን ወደ ውጭ ወጥተን ወንጌልም ከመስበካችን በፊት በመካከላችን በውስጣችን የፍቅር ሕግ ነው እግዚአብሔር የሰጠን፣ ሌላ ነገር የሰጠን የለም። እና ጥያቄው ልጠይቃችሁ፣ እግዚአብሔርን ትወዱታላችሁ? አዎ፣ በፍጹም ልብ፣ በፍጹም ሀሳብ፣ በፍጹም መንፈስ። እግዚአብሔርን ከወደድን ፊተኛው ትእዛዝ፣ ሁለተኛይቱ ትእዛዝስ ባልንጀራን ትወዳላችሁ? እንወዳለን ባልንጀራ። አሁን ከምን ጊዜውም በላይ ባልንጀራ ማን ነው የሚለው ጥያቄ መመለስ ያስፈልጋል ይመስለኛል። አይደለም? ባልንጀራ ትንሽ ኢየሱስም ተጠይቋል። ባልንጀራህን ውደድ ሲለው ባልንጀራዬ ማን ነው አለው። የሚቀጥለው ጥያቄ ኦ ባልንጀራ ነው። ጌታ መለሰለት። አንድ ሰው ከኢያሪኮ ወደ ኢየሩሳሌም ይሄድ ነበር። በዛ መንገድ ላይ ሲሄድ ወንበዴዎች ያገኙ፣ ደበደቡት። የሞተ መስላቸው ጥለውት ሄዱ። ከዛ በዛ መንገድ ላይ አንድ ካህን መጣ፣ አየው። እያየው ሲያልፈው ምንድን ነው? አምልኮ አለብኝ፣ የአምልኮ ሰዓቴ ደርሷል፣ ወጣት ቢሆን የአምልኮ ሰዓቴ ደርሷል ብሎ ነው እየተጣደፈ የመጣው። ግን እውነቱ አምልኮ እዛ መንገዱ ላይ ጠብቆት ነበር አይደለም? ንጹሕ የሆነ ነውር የሌለበት አምልኮ በእግዚአብሔር አብ ዘንድ ምንድን ነው? ባለፈው ያየነው ችግረኞችን በመከራቸው መርዳት መጠየቅ ነው። Okay፣ አምልኮ አለብኝ ብሎ ሄደ። ከዛ ደግሞ ሁለተኛው ሌዋዊ ዘማሪው መጣ። እሱም አየውና አለፈ። እሱስ ምንድን ነው እንዴ? Worship ሰዓት ደርሶብኛል ነው አይደለም? እሱ ይታያችሁ እንግዲህ እኔና ኢዮቤ ማለት ነው እኮ ዛሬ ባገለገለው እኔ መጥቼ ያለፍ እንዴ ደርሶብኛል፣ ኢዮቤም ደግሞ worship ደርሶብኛል ብሎ አለፈ ማለት። ከዛ አንድ ሳምራዊ የሚባል ሰው የአይሁድም እምነትም ተከታይ ያሌለ፣ እስራኤሎች ስማ ጌታ አምላክ አንድ ነው፣ በፍጹም ልብ ውደድ ምንም ያልተባለ ሰው ነው። እሱ መጣና ብቻ ሲያየው ከአህያ ወረደ፣ ቆመ፣ አዘነለት፣ ራራለት። ያዘነለት እስራኤላዊ ስለሆነ ነው አይደለም። ካህን ስለሆነ ነው? ነቢይ ስለሆነ አይደለም። አይሁዳዊ ስለሆነ ነው አይደለም። ሳምራዊ ብለዋል። እና ይሄ ሰውዬ ሰብአዊ ነው። በቃ ሰው ተደብድቦ መንገድ ላይ ስለወደቀ ነው። እና አለፈው፣ ሄደ። ይሄ ያዘነለት እንዳውም ተሸክሞት ሄዶ ሆቴል ውስጥ room ውስጥ አኖረው። Room ለሚጠብቀው ይሄው ገንዘብ ይሄው እኔ እመለሳለሁ፣ እስከዛ ካልተመለስኩ ይሄንን ገንዘብ አርግ take care አድርገው ብሎ ሸኝቶ ሄደ። እና ኢየሱስ መልሶ ይሄን ለሕግ አዋቂው እንግዲህ ከነዚህ ከሶስቱ ባልንጀራው ማን ነው ሲለው of course መልካም ያደረገለት ነው ሲል፣ በል እንግዲህ አንተም ባልንጀራ ሂድና አድርግ። ማን ነው ባልንጀራችን? ሰብአዊ ሰው የሆነ እርዳታ የሚያስፈልገው፣ need ያለው፣ የተጨነቀ፣ የተቸገረ፣ የተራበ፣ የተጠማ። እንደውም ጌታ መጨረሻ ላይ እናንተ የአባቴ ብሩካን ወደ እኔ ኑ ይላቸዋል። በቀኝ ላሉት ተርቤ አብልታችሁኛል፣ ተጠምቼ አጠጥታኝ፣ ታርዤ ታስሬ ጠይቃችሁኛል ይላቸዋል። እነሱ እንደ የት አግኝተን ይሉታል። እንደ ከነዚህ ከትናንሾቹ ለአንዱ ያደረጋችሁት ለእኔ እንዳደረጋችሁ። ባልንጀራችን ማን ነው? ዛሬ በብዙ ስቃይና መከራ ውስጥ የሚኖሩ ከኢትዮጵያ ሰሜኑን ጠርቼ ደቡቡን ሳልተው ምስራቁን ምዕራቡን ሳልተው ብዙ ባልንጀሮች ያሉብን ዘመን ነው። ባልንጀራችን በችግር በመከራ ውስጥ ያለ ነው። በቋንቋ ባናቀው፣ በትውልዱ ባናቀው፣ በሰብአዊነት እንኳ ሰብአዊ የሆነ ሰው ከሚያደርገው ነገር መውረድ የለብንም። ይሄ ደግሞ የእግዚአብሔር ቃል ሀሳብ ስለሆነ ማለት ነው። Okay፣ ተልኳችን ታላቁን ትእዛዝ በመኖር፣ ሁለተኛው ሚዛኑን የጠበቀ ተልኮ ስናይ ታላቁን ትእዛዝ በመኖር ብለናል። አሁን ደግሞ ታላቁን ተልኮ በማብሰር፣ ይሄ ደግሞ ማብሰር ነው። ታላቁን ተልኮ በማብሰር mission ኣችንን እንፈጽም። አሁን ማቴዎስ 28 ያነበብነው ላይ 18 ላይ ይሄ the Great Commission የሚባለው፣ አንዳንድ ሰዎች እንደውም the Great Omission ብለውታል። ያልተፈጸመ ስላለ። ስልጣን ሁሉ በሰማይና በምድር ተሰጠኝ። እንግዲህ ሂዱና አሕዛብን ሁሉ በአብ በወልድ በመንፈስ ቅዱስ ስም እያጠመቃችኋቸው ያዘዝኳቸውን ሁሉ እንዲጠብቁ እያስተማራችኋቸው ደቀ መዛሙርት አድርጓቸው። እነሆም እኔ እስከ ዓለም ፍጻሜ ድረስ ሁልጊዜ ከእናንተ ጋር ነኝ። ይሄ የኢየሱስ ክርስቶስ የመጨረሻ የኑዛዜ ቃል ነው የሚሉት። መጨረሻ ላይ ተናግሮ ነው ከዛ ወዲህ የሄደው። የመጨረሻ ንግግሩ ነው። ሞቶ ተቀብሮ ከተነሳ ወደ ሰማይ ከማረጉ በፊት የተናገረው ነው። እንግዲህ ሂዱ፣ ስልጣን ሁሉ በሰማይ በምድር ተሰጥቶኛል። አሁን ይልካቸዋል። ወንጌልን በማርቆስ ለፍጥረት ሁሉ ስበኩ፣ ሂዱ እና አሕዛብን በአብ በወልድ በመንፈስ ቅዱስ ስም እያጠመቃችኋቸው ያዘዝኳቸውን ሁሉ እያስተማራችኋቸው ደቀ መዛሙርት አድርጓቸው። እነሆ እኔ እስከ ዓለም ፍጻሜ ከእናንተ ጋር ነኝ። Okay፣ እናንተ የ Great Commission group ናችሁ። እዚህ ላይ ታላቁ ተልእኮ አይደለም? ይሄ ታላቁ ትእዛዝ፣ ታላቁ ተልእኮ፣ ታላቁን ተልእኮ ላይ አጥምቁ፣ ሂዱ፣ ተናገሩ ነው። ወንጌልን ለፍጥረት ሁሉ ስበኩ ነው። እዚህ አፍቅሩ፣ ተዋደዱ ነው። እዚህ ደግሞ ስበኩ፣ ተናገሩ፣ አጥምቁ ነው። እንዳውም ያስተማርኳችሁን ሁሉ ይላል። ያዘዝኳችሁን ሁሉ እያስተማራችኋቸው። ጌታ ያዘዘን ምንድን ነው? እርስ በርሳችሁ ተፈቃቀሩ፣ ተዋደዱ ነው። ወንጌልን ደግሞ ለፍጥረት ሁሉ ስበኩ ብሏል። ሌላ ትእዛዝ አልሰጣችሁም፣ የምሰጣችሁ እርስ በርሳችሁ ተዋደዱ ነው። ይሄ ትእዛዝ ተዋደዱ የሚለውን አስተምሯቸው፣ ያኔም ደቀ መዛሙርት አድርጓቸው፣ እስከ ዓለም ፍጻሜ ከእናንተ ጋር ነኝ። እንዴት ነው? ዋናው ትእዛዝ ደቀ መዛሙርት አድርጓቸው የሚል ነው። እንዴት ነው የምናደርጋቸው ስንል ሶስት ነገር ነው። ሂዱ ብለዋል። በመሄድ ደቀ መዝሙር እናደርጋቸዋለን። እንግዲህ ሂዱና ማለት ስትሄዱ as you go ደቀ መዛሙርት አድርጉ። ሁለተኛ አጥምቁ፣ በአብ በወልድ በመንፈስ ቅዱስ አንድ አምላክ ስም፣ አንድ ስም አጥምቋቸው በማጥመቅ። ሶስተኛው በማስተማር ነው። ስናስተምራቸው ያዘዝኳችሁን ሁሉ እንዲጠብቁ እያስተማራችኋቸው፣ ማስተማር discipleship ልናደርግ ይገባል። እንግዲህ ምን እናርግ? ምን እናርግ? I think ሁለት ነገር ነው። እዚህ ፍቅር ነው የተባልነው አይደለም? ለታላቁ ትእዛዝ እንድንኖር ኑሩ ነው የተባልነው። የክርስቶስ ፍቅር ግድ ይለናል። ለታላቁ ትእዛዝ እንድንኖር የክርስቶስ ፍቅር ግድ ይበለን፣ ግድ ይበለን። ሁለተኛ ቆሮንቶስ 5:14 ይህንን ስለቆረጥን የክርስቶስ ፍቅር ምን ይለናል? በአንድ ላይ እናንብበው። ግድ ይለናል። አንዱ ስለ ሁሉ ሞተ፣ እንግዲያስ ሁሉ ሞቱ። በሕይወት ያሉቱ ስለ እነሱ ለሞተውና ለተነሳው እንጂ ወደፊት ለራሳቸው እንዳይኖሩ ስለ ሁሉ ሞተ። ስለ ሁሉ ሞተ። የክርስቶስ ፍቅር ግድ ይለናል። ወንጌልን ሄደን እንድንሰብክ፣ ደጉ ሳምራዊ እንድንሆን፣ የተቸገሩትን እንድንረዳ የክርስቶስ ፍቅር ግድ ይለናል። ግድ ይለናል። በእርግጥ ከገባን ግድ ይለናል። ካወቅነው ግድ ይለናል። ከእንግዲህ ወዲህ ለራሳቸው ላይኖሩ ይልቁንም ስለ እነሱ ለሞተውና ለተነሳው እንዲኖሩ ይሄ ፍቅር ያስገድዳል። ይሄ ፍቅር ያስገድዳል። የውዴታ ግዴታ ነው፣ ያስገድዳል። ይሄ ፍቅር ግድ ይለናል። ጳውሎስ ነው፣ የክርስቶስ ፍቅር ግድ ይለናል። ክርስቶስ እኛን የወደደበት ፍቅሩ ማለት ነው። ነፍሱን እስኪሰጥ ድረስ የወደደበት ፍቅሩ፣ እኛም ለሱ ፍቅር ምላሽ እንድንሰጥ፣ ለሱ እንድንኖር ግድ ይለናል። እኛ የዘመናችን የወንጌል ዓይን ነን፣ እጅ ነን፣ እግር ነን፣ ብርሃን ነን። የክርስቶስ ፍቅር ግድ ይለናል። ኢየሱስ በእኛ ውስጥ ሆኖ ዛሬ በዚህ ዘመን ቢኖር ኢየሱስ ክርስቶስ ምን ያደርጋል ነው? የጠፋውን ሊፈልግና ሊያድን ነው የመጣው። አይሄድም? ይሄዳል። የክርስቶስ ፍቅር ግድ ይለናል። ምን እንድንሆን? ለታላቁ ትእዛዝ እንድንኖር። ሁለተኛው ታላቁን ተልእኮ እንድናበስር የእግዚአብሔር ክብር ደግሞ ግድ ይለናል። ታላቁን ተልእኮ እንድናበስር የእግዚአብሔር ክብር ግድ ይለናል። በታላቁ ተልእኮ የሚገለጠው የእግዚአብሔር ክብር ነው። እንዲህ ብሏል፣ ብዙ ፍሬ ብታፈሩና ደቀ መዛሙርቴ ብትሆኑ በዚህ አባቴ ምን ይሆናል? ይከበራል። ብትሄዱ ደቀ መዛሙርት ብታደርጉ በዚህ አባቴ ይከበራል። ይሄ ብቻ አይደለም። መዝሙር 66:19 ላይ እንዲህ ይላል፣ በመካከላቸው ምልክትን አደርጋለሁ፣ ከእነሱም የዳኑት ዝናዬን ወዳልሰሙ ክብሬን ወዳላዩ ወደ አሕዛብ ወደ ተርሴስ በሩቅ ወዳሉ ደሴቶች እልካቸዋለሁ። በአሕዛብም መካከል ምን ያደርጋሉ? ክብሬን ይናገራሉ። Wow! ዝናዬን ወዳልሰሙ፣ ልብ በሉ፣ ዝናዬን ወዳልሰሙ ክብሬን ወዳላዩ ወደ አሕዛብ እልካቸዋለሁ። ታላቁ commandment አይደለም ትእዛዝ፣ ባልንጀራህን እንደ ራስህ ውደድ የሚለውን ፍቅር ነው። ይሄ ፍቅራችንን ስንገልጥ ለወንጌል ጆሮ ይከፈታል።
ጆሮ ይከፈታል። እኔ mission ትምህርት ቤት ነው የተማርኩት፣ elementary ትምህርት ቤት እንደው little ም ቢሆን ማለት ነው። ፊላደልፊያ የሚባል ትምህርት ቤት መጥተው ትምህርት ቤት ከፈቱ። በቃ ዝም ብለው ትምህርት ነው፣ መደበኛ ትምህርት ነው። Of course Bible እንደ subject ያስተምሩ ነበር። እዛ ሰምቻለሁ፣ ባልድንበትም፣ ግን አሁን ወደኋላ ዞር ብዬ ሳይ፣ ከዛ ደግሞ high school Seven Days Adventist ኩየራ ነበረ የምታውቁ ካላችሁ፣ እና Seven Days Adventist ዘጠነኛ ክፍል ተምሬ ያለው ግን ያው በጣም ዱርዬነቱ ትልቅ ስለሆነ በ Christmas ነው ከማባረራቸው በፊት ራሴን ያባረርኩት ማለት ነው የወጣሁት። ግን ሰምቻለሁ፣ እዛ ያለውን ነገር አውቃለሁ፣ ትዝ ይለኛል። ስድን click ሲያደርግብኝ ውሃ እንዲህ ማለት ነው እንዴ እያልኩ የተዘራው ዘር አለ የበቀለው ማለት ነው። በአብዛኛው ክሊኒኮች፣ ትምህርት ቤቶች፣ ፖሊቴክኒኮች የመሳሰሉ እነዚህ ሁሉ ነገር የተደረጉ ከዚህ በፊት የነበሩት ከ50ዎቹ በፊት የነበሩት ሚሽነሪ ከዚህ ሀገር ሲላኩ ልክ እንደኛ ተሰብስበው 10 ብር 15 ብር እየሰጡ ነው ተሰብስበው መጥተው ለምድራችን የወንጌል ብርሃን የሆኑን። እና እነሱ ይህን ሁሉ አደረጉ። ታዲያ እኛስ ምንድን ነው የምናደርገው? የራሳችን ወገን የራሳችን ሰዎች ባሉበት ነው። ስለዚህ March for Mission ብለናል ወገኖች። በዚህ ወር ውስጥ ከዛሬ ጀምሮ mission የሚል አለ። ኦንላይን ላይ ግቡና እግዚአብሔር እንደባረካችሁ መጠን ስጡ። ታላቁ ትጋት፣ እነሱ በሐዋርያት ትምህርት በህብረት እንጀራን በመቁረስ ይተጉ ነበር። ጌታም የሚድኑትን ዕለት ዕለት ይጨምር ነበር። በታላቁ ምንድን ነው ትእዛዝ ስንኖር፣ ታላቁን ተልእኮ ስናከብር ታላቅ ትጋት ይጠይቃል። ይሄ ታላቅ ትጋት እና ሪክ ዋረንን ያለውን ልጥቀስላችሁ። ምን ብሏል? ታላቁ ትእዛዝና ታላቁ ተልእኮ ያለን ታላቅ ትጋት ታላቅ ቤተ ክርስቲያን ያደርገናል። የቤተ ክርስቲያናቸው Saddleback Church መፈክራቸው ነው። A great commitment to the great commandment and to the great commission will grow a great church ብሏል። በግል ሕይወታችን ደግሞ ለታላቁ ትእዛዝና ለታላቁ ተልእኮ ያለን ታላቅ ትጋት ታላቅ ክርስቲያን ያደርገናል። Commitment ማለት ምንድን ነው የሚለውን Cambridge Dictionary ላይ ኦንላይን ላይ ያየሁትን ላንብብላችሁ። ትጋት ማለት አንድን ነገር ለመደገፍ ራስን፣ ገንዘብን፣ ጊዜን ወዘተ ለመስጠት መትጋት ማለት ነው። አንድ ነገር support ለማድረግ፣ ለመደገፍ ራስን መስጠት፣ ገንዘብን መስጠት፣ ጊዜን መስጠት ወዘተ ማለት ነው። አንድ ነገር ለመደገፍ፣ አዎ፣ ታላቁን ተልእኮ ታላቁን ትእዛዝ ለመደገፍ ነው የምናደርገው። Commitment ያስፈልገናል። ራስን መስጠት፣ ጊዜን መስጠት፣ ገንዘብን መስጠት ያስፈልገናል። ይህንን ልንሰጥ ልናደርግ ይገባል። እቺ ቤተ ክርስቲያን missional እንድትሆን ነው፣ ደማዋ missional እንዲሆን። የጥንት አማኞች ራሳቸውን፣ ገንዘባቸውን፣ ጊዜያቸውን ለታላቁ ተልእኮና ለታላቁ ትእዛዝ ስለሰጡ ታላላቅ የእግዚአብሔር ሰዎች ተብለዋል። የጥንቷ ቤተ ክርስቲያን ደግሞ ራሷን፣ ገንዘቧን፣ ጊዜዋን ለታላቁ ተልእኮና ለታላቁ ትእዛዝ ስለሰጠች ታላቅ ቤተ ክርስቲያን ተብላለች። በቀረውስ ወንድሞች ሆይ የጌታ ቃል እንዲሮጥ በእናንተ ዘንድ እንደሆነው እንዲከበር ስለኛ ጸልዩ። ጅጅጋ ላሉ፣ ምስራቅ ኢትዮጵያ ላሉ፣ አፋር ውስጥ አሁን እየሄዱ ላሉ ሁሉ እንጸልይ። ወንጌል እንዲሮጥ እንዲከበር። ክብር ለእግዚአብሔር ይሁን። ሁለት ነገር reflect እንድናደርግ፣ የክርስቶስ ፍቅር ግድ ይለናል፣ የእግዚአብሔር ክብር ግድ ይለናል። ዛሬ celebrate የምናደርገው የክርስቶስን ፍቅር ነው፣ በመስቀል ላይ የሞተልንን። ቅድም ወንድሜ ዘሩ ተናግሯል፣ reflect እያደረገ ያለውን እግዚአብሔርን፣ የክርስቶስ ኢየሱስን ፍቅር፣ የእግዚአብሔርን ክብር። Mission ተልእኮዋ ሚዛናዊ ከሆነ ወገኖች ሆይ፣ በአንድ በኩል የክርስቶስን ፍቅር እያሰብን በመስቀል ላይ የሞተልንን፣ እሱ ደግሞ ከመሞቱ የተነሳ የእሱ ፍቅር እንዲነገር፣ የእግዚአብሔር ክብር ወንጌል በገባበት ቦታ የእግዚአብሔር ክብር እንዲገለጥ እና ጥማታችንና ምኞታችን እቺ ቤተ ክርስቲያን የክርስቶስ ፍቅር ግድ የሚላት፣ ሰዎች የምትወድ፣ የእግዚአብሔር ክብር ግድ የሚላት፣ ወንጌልን ለፍጥረት ሁሉ የምታደርስ፣ ክብሩ በአሕዛብ ሁሉ እንዲታወቅ ጌታ ይፈልጋል። ከዚህ ቤት እንዲወጣ ይፈልጋል። ዝናዬን ወዳልሰሙ ሂዱና ተናገሩ ብሏል። ክብሩ ከዚህ ቤት እንዲወጣ እስከ ምድር ዳርቻ ድረስ እንዲሆን፣ ፍቅሩ ደግሞ በመካከላችን ሕያው እንዲሆን፣ መዋደድ እንድንችል እግዚአብሔር በመካከላችን ይህን እንዲያደርግ ጸሎቴና ምኞቴ ነው።